እንግዲህ እስቲ እንደገና ስልካችንን እናስተዋውቅና ከከርቸሌው
አሁንም ታሪክ ያላችሁ፣ ምክንያቱም በምናገኛቸው ነገሮች በጣም የተሻለ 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 በጣም የሚያስተምር በጣም የሚያስተምር እያገኘን የመጣ ነውና 0963 1333 03፣ ልድገመው፣ 0963 1333 03 ላይ ደውሉልና ያላችሁን ሀሳብና አስተያየት፣ ያስተምራል የምትሉት ታሪክ ካለ text አድርጉልን፣ ካልሆነ ደግሞ ደውሉልን።
ከከርቸሌው ደጅ ታክሲ ግፊያ፣ የበዓል ድባብ ግርግር ሽታ፣ የልጃችሁ ጠረን፣ የእናታችሁ ጉርሻ፣ የሚስታችሁ ወይም የባላችሁ እቅፍ፣ የጎጇችሁ መደብ ካለ ገደብ የናፈቃችሁ፣ በአራት ማዕዘን ግድግዳ በታጠረ ቦታ ከሰራችሁት ስህተት ለመታረም የተሰባሰባችሁ፣ ፀሐይን ያለ ስስት፣ ጨረቃን ያለ ግፊያ ከምር የምትመለከቱበት ቀን ይመጣል። ምክንያቱም ማረሚያ መማሪያ እንጂ
መኖሪያ አይደለምና።
ለማንኛውም መኪና ሲያሽከረክር ሰው የገጨ፣ በጸብና በጸብ መሀል ሊያገላግል የገባ፣ አትርፎ ሸጦ ሕይወቱን ለመቀየር አስቦ ወንጀል የፈጸመ፣ በአጋጣሚ በተፈጠሩ ክስተቶች ለእስር የተዳረጋችሁ፣ ቅጣታችሁንም ተቀብላችሁ የመፈቻ ጊዜያችሁን በጉጉት የምትጠባበቁ የዲጄ ኪንግስተን ሰዎች፣ የታሰረ ሁላ ወንጀለኛ አይደለም። ብቻ እንዳይረሳ ከያላችሁበት ማረሚያ ስትወጡ ሀገራችሁን የምትጠቅሙ፣ ራሳችሁን የምታበረቱ እንደምትሆኑ ተስፋ አደርጋለሁ። የፈጠራችሁን አምላክ አስቡ። ፈጣሪ ስራችሁን ቀለል ያደርግላችሁ። የዛሬ ባለ ታሪካችንን የኤስን ታሪክ ለስሜት እንዲቀርብ አድርጎ ላጲስ አዘጋጅቶታል። ድምፁን record በማድረግ ወይም በመቅዳት ሻኩራ ስቱዲዮ ካሙዙ ካሳ እንዲሁም ፓስቲ ቤት ፕሮዳክሽን ናቲ ተርነር ናቸው። Finally master ኡን በማውጣት ላላ ፕሮዳክሽን ታደለ ሮባ፣ ተባባሪ አዘጋጃችን ተወዳጇ ተዋናይት ቤዛዊት መስፍን፣ የስነ ልቦና አማካሪያችን ዶክተር ግንባሩ፣ የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መታገስ ውለታውን እጅግ አድርገን እናመሰግናለን። ወዝወዝ አዲስ ላይ ናችሁ። ማንኛውም ያላችሁን ታሪክ በ0963 13 33 03 ደውላችሁ ወይም አጭር የጽሁፍ መልእክት አስቀምጣችሁ ልትነግሩን ትችላላችሁ። በተጨማሪም በተለያዩ የውጭ ሀገራት የምትገኙ የህግና የህይወት እስረኞች ከላይ በተጠቀሰው ቁጥር ማለትም በ0963 13 33 03 ላይ በቫይበር፣ በዋትሳፕ፣ በኢሞ፣ በቴሌግራም ልትልኩልን ትችላላችሁ። ስለምታደምጡን ደስ ይለናል። የዛሬውን ተረኛ ባለታሪካችንን እንግዲህ የኤስ ታሪክ ነው። እሱን አድምጠን እንደገና ከቻሳ ምንም ማድረግ አይቻልም።
ከርቸሌው በስህተት ውስጥ መማርና መጸጸትን፣ በቅጣት ውስጥ መታረምን፣ እልህ አስጨራሽ የሕይወት ጉዞ ከርቸሌው።
የአባት ዕዳ ለልጅ ይባል ነበር ድሮ፣ በአያት ዕዳ ገባሁ እኔማ ዘንድሮ እንዳለው ዘፋኙ ሰሙን ትቼ ወርቁን ሊያዝና ላውጋችሁ። ውልደቴም እድገቴም አዋሳ ነው፣ ሊያውም ከእምብርቷ። ቤተሰብ በከፈተልኝ የእግር ኳስ ጨዋታ ማሳያ ቤት በር ላይ ሁሌም ተጎልቼ እውላለሁ። እንደ ትራፊክ መንገድ ላይ አይኔን ተክዬ አንዲት ውብ ኮረዳ እጠባበቃለሁ። ሰዓቷን ጠብቃ እሷም እንደ ፀሐይ ለአይኔ ሙቀት ልትለግስ ከተፍ ትላለች። ይህችን ኮረዳ ሳላያት መዋል ለእኔ ትልቅ ሕመም ነበር። ልቤ እንደፈራ አድርጌ ላወራት ልቀርባት ተንደረደርኩ። ፈገግታዋ ከሚያምረው ትልልቅ አይኖቿ ጋር ተዳምረው ወደ ኋላ ሊገፈትሩኝ፣ የጀርባ አጥንቴን ሲፈታተኑኝ፣ ሲያንገዳግዱኝ ይታወቀኛል። ልተዋወቃት እጄን ስዘረጋው ድንጋጤ ያላቦ መዳፌ ሊትር ውሃ ቋጥሮ ኖሮ እጇን ለማግኘት የመዳፌ ላብ እስኪፈስ መጠበቅ ነበረብኝ። አሁን ሳያት የሚያልበኝ ነገር ቆሟል። ቢሆንም የውስጤ ፍርሃት አልለቀቀኝም። በጊዜ ዑደት ፍርሃቱም ማፍረቱም ቀረ። ጥሩ ጓደኛማቾች ሆንን። ከዚህ በኋላ የፍቅር ጥያቄ ለመጠየቅ ራሴን ማደፋፈር ጀመርኩ። ዛሬ ነገ ልጠይቃት እያልኩ አጠገቧ ስደርስ ቃላት ካፌ ላወጣ ስታገል ቃላቶች አፌ ላይ የኮረት ያህል እየጠጠሩ ምላስና ጥርሴን እየወቀሩ ፍቅሬ እሷ ጆሮ እንዳይደርስ ያግዱኛል። ልቤን አደፋፍሬ አይምሮዬን አጠንክሬ አንድ ካፌ ቀጥሬያት መርዶ እንደሚያረዳ ሰው እየተጨነኩ የውስጤን እሳት ነበልባል ባይደርሳት ግለቱን ላስደምጣት ቃል ካፌ አስፈንጥሬ ያወጣው። ኡፍ!
ተነፈስኩ። እምቢ እንደማትለኝ እርግጠኛ ነበርኩ። ግን ተገላቢጦሽ መልስ አገኘው። እምቢም እሺም ሳትለኝ እንደማትሆን የነገረችኝ። እኔ ለሷ በምን አንሳለው ሐሳብ ሆነብኝ። በምንም እንደማላንስ ውስጤ ደጋግሞ ሲነግረኝ ለምን የሚል ጥያቄ አንግቤ የሰፈራችንን የግሌን ፀሐይ መጠበቅ መጠባበቅ ጀመርኩ። በነጋ በጠባ ቁጥር እኔም ለምን እያልኩ ልቧን መጥባት ተያያዝኩ። ፍንክች አላለችም። ዛሬም እኔ ላንተ አልሆንም ሆነ መልሷ። በውስጤ አንድ ነገር ጠረጠርኩ። ከሁኔታዋ በደሟ ውስጥ የኤችአይቪ ቫይረስ እንዳለባት ተረዳሁኝ። አንድ ቀን ብቻችንን የምንሆንበትን ቦታ ፈልጌ ይህንኑ ጥያቄን አነሳውላት። እሷም ምንም ሳትደብቅ ነገረችኝ። እናትና አባቷ በኤችአይቪ እንደተነጠቀች፣ እሷም የቤተሰብ ዕዳ ተሸክማ እንደምትዞር፣ የሩቅ ዘመድ የሆኑ ሰዎች አስጠግቷት እንደምትኖር ብዙ ብዙ ታሪክ አወራችኝ። ስጋዬ ከራራ ፀሐይ እንደነካው አቡጀዲ ቡጭቅ ቡጭቅ ሲል ይሰማኛል። ልቤ እንደ ወትሮ አትመታም። አይኔ ኩልል ጥርት ብሎ ሳይሆን ድብዝዝ ያለ ምስል ያስተላልፍልኛል። ደም ስሮቼ የመንገድ ዳር የስልክ እንጨት ይመስል ከግንባሬ ቆዳ ወጥተው መብራት ሳይሆን ደም ሲያሰራጩ ይሰማኛል። ነፍሴ ከስጋዬ ለመነቀል በመሮ እየተቆረቆረች ልትለያይ እንደደረሰች ይታወቀኛል። ቃላት የሚያወጣው አንደበቴ ለማዘዝ አይደለም፣ ለሽታም ለምቢታም አንገት የመነቅነቅ ተራራ የመግፋት ያህል ከበደኝ። ቡዝዝ ያለው እይታዬ ሲጠራ የኔዋ ከብዙ ለቅሶ በኋላ የኔም በድን ስጋ ታዝባ እየሮጠች ወደ ቤቷ አመራች። ከዚህ ቀን በኋላ አይኔ እግር ኳስ ማሳያው ጨርቅ ላይ ሳይሆን የቤቴ ኮርኒስ ላይ አርፎ በሐሳብ ያዋዥቀኝ ጀመር። ከራሴ ጋር ትግል ጀመርኩ። ሁለት ሰዎችን ውስጥ ያጉሬ ማጨቃጨቅ ማከራከር ሆነ። ከ15 ቀን በኋላ አንደኛው የውስጤ ሰው አሸነፈና አይኔን ከተሰቀለበት ኮርኒስ ላይ አውርጄ የኔዋን ፀሐይ ፍለጋ ማማተሩን ቀጠልኩ። አገኘኋት። ሐሳቤን ነገርኳት። አብሬያት ልኖር ወሰንኩ። ገና 18 ዓመቷ ነው። በዚህ እድሜዋ ተስፋ አጥታ መንከራተቷ ነግበኔ የሆነብኝ። ከተንዘላዘለ ህይወት ከሚወዱት ጋር የጣፈጠች ትንሽ ህይወት መረጥኩ። ሐሳቤን ለመቀበል ተቸገረች። አሳመንኳት። ታዲያ ይህንን ያወቁ ቤተሰቦቼ ከቤት እንደወጣ ነገሩኝ። ጓዜን ሰብስቤ፣ ጓዝ እንኳን የለኝም፣ ፍቅሬን ሰብስቤ እዛው ሐዋሳ ተከራይተን መኖር ጀመርን። የኔዋ አረገዘችልኝ። እርግዝናዋም እያስታወቀ ሲመጣ ያኔ ቤተሰቦቼ አደጋ ሊጥሉባት እንደሚችሉ ስለገባኝ ይዣት ወደ አዳማ ገባው። በአሁኑ ሰዓት ከሰው ተገለን በፍቅር ደረጃ ጣፋጭ የሆነ ህይወት፣ በችግር ደረጃ መራር የሆነ ጊዜ እያሳለፍን ነው። ጥቅምት 16 ወይም 17 የኔዋ ልጄን ታሳቅፈኛለች። እኔ በፍላጎቴ ህይወቴን ለሷ ሰጠው። ነገ ልሙት ዛሬ ልሙት የማውቀው ነገር የለምና በጎ ነገር ሰርቼ የኔዋን አስደስቼ ካላት ላይ ትንሽ እድሜ ብጨምርላት ብዬ ደሜን ከደሟ በርዤዋለሁ። ማለትም በኤችአይቪ ኤድስ ተይዣለሁ። እኔ የፍቅር ሟች ለወደድኩት ዘማች ነኝ። የኔዋ ዛሬ ደስተኛ ሆና ያቋረጠችውን የእድሜ ማራዘሚያን ክብል መውሰድ ጀምራለች። አንድ ነገር ልበል፣ ከእድሜ ይልቅ ጤናና ፍቅር ይስጠን። አበቃው። የህይወት እስረኛ ይስነኝ ከአዳማ።
ከከርቸሌው የኤስን ታሪክ አድምጠን እንደገና ተመልሰናል።
እንዴት አየው?
በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው፣ ለውሳኔ የሚከብድ ነው።
ይከብዳል አይደል?
አድማጮቻችን እንዴት አገኛችሁት?
ታረጉታላችሁ እናንተ?
አይመስለኝም።
እኔ ራሱ አረግ ይከብዳል ማለት አልተጸጸትክም አልኩት።
በጣም ይከብዳል።
እኔ በድምጽ ነው የላከልን። ከዛ ደግሞ record አድርገው ነበር በስልክ እያወራ ነውና አልተጸጸትክም ስለው በፍጹም አልተጸጸትክም ማለት ምን ያህል መቼ እንደምሞት መቼ እንደምኖር አላውቀውም።
አዎ
ስለዚህ ቢያንስ የእሷን ደስታ ሰጥቻት ህይወቷን ደስተኛ ባረግላትና ያላትን ህይወት ደስተኛ ሆና ብታሳልፍ ለእኔ ምንም ማለት አይደለም።
ያው አዎ ገና 18 ዓመቷ ነው። ህፃን ልጅ ናት። በነገራችን ላይ ዛሬ ነው የምትወልደው።
ዛሬ ነው የምትወልደው።
አዎ
16 ወይም 17 ዛሬ ነው 17።
አዎ በጣም ማለት በጣም ነው የሚከብደው። ለማመንም ትንሽ የሚከብድ ነበረ።
አዎ በጣም
እኛ መጀመሪያ text ነው ያደረገልን።
አዎ
Text ኡን ካየነው በኋላ ማለት እየቀለደም ነበር የመሰለን።
አዎ
ከዛ በኋላ ስንደውልለት በጣም confidence ኡ በጣም ነው የሚገርመው።
አዎ
በቃ ማለት በጣም ነው የሚገርመው ብቻ።
ይከብዳል ማለት አንዳንዴ ውስጡ ላይ ካልገባበት ያው ፍቅር ብዙ ነገር ያደርጋል አይደል? እሱ ህይወቱን ነው መስዋዕትነት ይሰጣት። በቃ የኔ ታሪክ ማስተማሪያ ሊሆን ይችላል ነው። ግን እኔ አንድ ነገር አለኝ ማለት ሰዎች እነዚህ ሰዎች ባያገሏቸው አሁን አገር ለቀው ተሰደው ነው የሄዱት። እንግዲህ ማለት በእኔ ህይወት ማንም ሊያገባ አይችልም። እኔ ነኝ መወሰን የምችለው ቤተሰቤን ጨምሮ አይደል? እኔ ነኝ ልወስን የምችለው። በቃ ደስ ያለኝን ነገር አድርጌያለሁ እና አሁን እርጉዝ ስለሆነች ረግጠው ይገሏታል ነው የሚለው። እንደውም ቃል በቃል ሆዷን አፍርጠው ይገሏት ብሎ ነው ሸሽቶ ይዟት የመጣው።
ያው ከሐዋሳ ወጥተው ነው ናዝሬት አሁን የሚኖሩት።
ቤተሰብ የላትም ይችል አሁን ናዝሬት ነው የሚኖሩትና እንደ ትክክል ጤነኛ አእምሮ እንዳለው ሰው ስታስበው ትክክል ነው የእሱ አባባል። ግን እንደኔ ይከብደኛል እንዳንተ ሊከብድ ይችላል ነው።
አዎ፣ already አሁን HIV በውስጡ እንዳለ ተናግሯል። ለእሷ ሲልም ነው የተያዘላት። ይሄ ትንሽ ለውሳኔ ከበድ የሚል ይመስለኛል።
እና አንዳንዴ እኛ ሰዎች ስንባል ራሳችንን ወዳድ እንሆንና ብዙ ጊዜ እነዚህ አይነት ነገሮች እኔ አሁን ለምሳሌ አለብኝ ብትለኝ አስልጬዋለሁ። የሆነ 3 ኪሎ ሜትር 4 ኪሎ ሜትር አሳልዞር ነው የምሮጠው። የሆነ ለመናገር ከተፈጠረብን ይሄ awareness ኡ ስለሌለ ነው። እሱም ያለው እኮ awareness ኡ የለም። Awareness ኡ ቢኖር ኖሮ እነዚህ ነገሮች አይፈጠሩም ነበር። Awareness ኡ ስለሌለ ቤተሰቦች አግልለዋታል፣ እኔንም አግልለውኛል አለ። ስለዚህ ይዟት መውጣት ነው ያለው አማራጭ። አዳማ እየኖረ ነው። ከተወለደልህ ዛሬ እንኳን ደስ አለህ ለማለት እወዳለሁ። እንግዲህ ባለታሪካችን ኤስ የገጠመውን ነገር ሁሉ ነግሮናል። የሆነውን ሁሉ አጫውቶናል። እንግዲህ የተሻለ ጊዜ እንዲመጣ ነው። ምናልባት የእኛን እርዳታ የሚፈልግ ከሆነ እኛም እርዳታ ልናደርግለት ዝግጁ ነው። በተለያየ አጋጣሚ በተለያየ መንገድ ማለት ነው።
ለውሳኔ የሚከብድ ነገር ነው ያደረገው። ለብዙዎች ማስተማሪያ ይሆናል ብዬ ተስፋ አደርጋለሁ። ምናልባትም አድማጮቻችን ትንሽ ግር የተሰኛችሁበት ነገር ካለ ልጅቷ ገና 18 ዓመቷ ነው።
አዎ አዎ
ትልቅ ኃላፊነት ነው የወሰደው። እንግዲህ ተወዳጇን ድምፃዊት ኩኩ ሰብስቤ ብታጽናናኝ ደስ ይለኛል ብሏል።
አዎ
ኩኩንም አግኝተናታል። Hello
Hello፣ አቤት።
ኩኩሻ፣
ወይ አይ ኪንጉዬ፣
እንዴት ነሽ? ሰላም ነው?
ደህና፣ እግዚአብሔር ይመስገን። እንዴት ናችሁ?
አማን ነው ሁሉ ነገር?
ሁሉ ተመስገን፣ ጥሩ ነው በጣም።
ከተለያዩ አቅጣጫዎች የሚላኩልንን የሕግና ሕይወት እስረኞች ታሪክ የምናቀርብበት ሳምንታዊ ፕሮግራማችን ከከርቸሌው ላይ ቀደም ሲል ያደመጥነው የኤስን ታሪክ ከአዳማ ነበረ። በሕይወቴ ከምወዳቸው ሰዎች መካከል አንዷ ኩኩ ሰብስቤ ናት። ኩኩ ብታጽናናኝ የእውነት ደስ ይለኛል ባለው መሰረት መጀመሪያ ታሪኩን ስትሰሚ ምን አይነት ስሜት አደረብሽ ኩኩዬ?
በጣም ተገረምኩኝ። ለካ የሰው ልጅ ለአንዱ አንዱ price ይከፍላል፣ ይሄን ያህል ዋጋ ለካ ይከፍላል ለፍቅር ብዬ ለእኔ ለራሴ ትልቅ ትምህርት ነው የሰጠኝ የዚህ ልጅ ታሪክ።
መልሰን
እንደዚህ አይነት ዋጋ መክፈል ለፍቅር፣ ፍቅር እስከ መቃብር ማለት ነው። ይሄ በጣም ደስ የሚል ነገር ነው ያደረገው። ያውም የወደዳትን ልጅ ከተስፋ መቁረጥ ከአለመኖር ወደ መኖር አመጣት። ለእሷ ሲል ይሄን አይነቱን ነገር በእሷ ፍቅር ውስጥ ገብቶ ራሱን አሳልፎ መስጠት ማለት ይሄ ለማንኛውም ሰው ቀላል አይደለም። ገባ? ሞት ለማንም ሰው አይቀርም። ደግሞ የመዳን ተስፋ ነው ያላቸው፣ መሞት አይደለም። መቼ እንሙት መቼ እንኑር አናውቅም። ስለዚህ ሁልጊዜ ፍርሃት ስለሚይዘን ነው እንዲህ አይነቱን እርምጃ የማንወስደው። አይ እኔ አላረገውም ቀላል ነው። እሱ ግን አላረገው የሚባለውን ነገር ደፍሮ ነው ያደረገው።
አዎ
ምክንያቱም እግዚአብሔር መቼ ቀናችንን መቼ እንደሚቆርጥልን ስለማናውቅ አጣጥመን ከምወዳት ልጅ ጋር ህይወቴን አጣጥሜ ልኑርና ልሙት የሚለውን ነው የመረጠው።
አዎ
በዚህ ውስጥ ሆኖ ደግሞ እግዚአብሔር በውስጣቸው አድሮ ምሕረትን አድርጎላቸው ይምራቸዋል። መድኃኒቱን መውሰድ ትጀምራለች። እሷም ተስፋ ይኖራታል፣ ፍቅር አላት፣ ተስፋ ይሰጣታል፣ ተስፋ ያድናል ሰው።
አዎ
ይሄ ሁሉ ውጤት ወደ መጨረሻ ላይ ገባ። በተለይ በጸሎት ቢታገዝ፣ እግዚአብሔር ምሕረቱን ቢጠይቁት፣ ሃይማኖተኞችም ሰዎች ከሆኑ ይሄን ቢያደርጉ እግዚአብሔር ምሕረቱን አድርጎ ገና ልጃቸውን ምሮ ሁሉንም በተስፋና በፍቅር የሚያኖር አምላክ ነው። ደግሞ ይኖራል። ምክንያቱም ስለ ፍቅር ብሎ ይሄን sacrifice ከፍሏል፣ ይሄንን ዋጋ ከፍሏል። እና እሷም ምናልባት የሰው ልጅ እኮ ለመሞት ታስባለህ በዛ ሰዓት ስንት ነገር ውስጥ ትገባለች። ይች ልጅ ስንት ተስፋ መቁረጥ ውስጥ ነበረች። አለሁልሽ የሚላት ግን መጥቶ የእሷን ህመም ተካፈለላት። እሱ ያንን ሲያደርግላት ፍቅር ሲኖራቸው በፍቅር ጸንተው እኔ ምኞቴ አሁንም የምለው ምኞቴ ነው። በተስፋ ጸሎት እያደረጉ መድኃኒታቸውን ከወሰዱ እነሱ ድነው ልጃቸውም ድኖ እግዚአብሔር ተስፋ እንደሚያደርግላቸውና እንደሚያድናቸው እድሜያቸውን እንደሚቀጥሉ አምናለሁ። እና እኔ በጣም ይሄ የገረመኝ ታሪክ ነው በእውነት ኪንግዬ። ለካ ሰው የሰው ልጅን እንደዚህ ሊያድን ይችላል፣ ሊያተርፍ ይችላል። ፍቅር ካለ ደግሞ መዳን አለ። እና ይሄ ነው የተሰማኝ።
ለማንኛውም የዛሬ ባለ ታሪካችንን ኤስን እንግዲህ ስላጽናናሽልን ኩኩሻ ከልብ ነው የማመሰግነው። በጣም አመሰግናለሁ ኩኩዬ።
አሜን። እሺ ኪንግዬ፣ እሺ thank you።
እሺ
ትንሽ መስመር ያስቸግር ነበረ። ድምፁ እንግዲህ የተሰማቸው ነው ያህል ከተሰማቸው ያው ለልጁ ትንሽ ትንሽ ይሰማል።
ትንሽ ትንሽ ይሰማ ነበር መሰለኝ። ፈልጋችሁ እንዳደመጣችሁ ተስፋ እናደርጋለን።
በቃ እንግዲህ ያለችው ግን ያው ይከብዳል፣ እንደዚህ ማድረጉ ይከብዳል።
አዎ በጣም ፈተና ነው።
እኔ ራሱን ውሳኔ ነው የወሰነው።
አዎ ትልቅ ውሳኔም ነው የወሰነው ነው ያለችው።
አዎ እግዚአብሔር ይምራቸዋል።
አዎ እንግዲህ በጣም ነው የሚያሳዝነው። ለማንኛውም የስን ታሪክ አደመጥን። ከዛ በኋላ ደግሞ ኩኩ ሰብስቤም እንግዲህ አይዞህ እግዚአብሔር ካንተ ጋር ይሁን ብለዋለች። ለማንኛውም ሙዚቃዋን አድምጠን እንደገና እንመለስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።